ቅዱስ አሐዱ አምላክ አሜን። ይህ እጅግ ጉድ ከጉድም ጉድ የሚያሰኝ መረጃ ነው። ነገር ታሪክ ይገለበጣል። በፍጹምም አልታሰበም። አልሲሲ በይፋ ከኢትዮጵያ ጋር ተስማምቶ በአባይ ግድብ ዙሪያ መስራት እንዳለበት አምኖ ተማጽኖ አቅርቧል። በመጽሐፍ ቅዱስ የተነገረውን እውነት ምን ያህሎቻችን እናውቃለን? እርግጥ ነው የግብፅ ሕይወት አባይ ኢትዮጵያን ከጥንት ጀምሮ ሲያተናኩሳት የኖረ እንደመሆኑ ፈጣሪ የሻለት ቀን ላይ ሻሞላ ማማዘዙ አይቀሬ ነው። ነገር ግን ጦርነቱ ቢጀመር እንኳን ግብፅ መሸነፏን 100% እርግጠኛ እንሆናለንንም። ምክንያቱም እግዚአብሔር ከብዙ ሺህ ዓመታት በፊት ትንቢቱን በነቢያቱ ተናግሯልና። በእርግጥ ጦርነትን የሚያውቅ አገራት ሲፈርሱ፣ ሕዝብ ሲሰደድ፣ ቤት ንብረት ሲወድም፣ ሰቆቃ በሕፃናት ላይ ሲደርስ፣ እነ ሊቢያም ሲወድሙ፣ እነ ሶሪያም ሲፈርሱ፣ እነ ኢራክ ሲታመሱ፣ እነ አፍጋኒስታን እንዳልነበሩ ሲሆኑ ምስክር የሆነ ሰው ጦርነትን ማድረግን ለጠላቱ እንኳን አይመኝም። ነገር ግን ከትንቢቱ አንጻር ስናየው በክፋት የተነሳችው ግብፅ ከጦር ሰበቃ አልፋ ጦርነት እንደምታስነሳም ከሆነ በአንድም ሆነ በሌላ ማለትም የሚሄድላት ውሃ በኢትዮጵያውያን አጸፋዊ እርምጃ ወንዙ ሊጠለፍና ሊገታ መቻሉን ወይንም የትንቢቱ ጊዜም ደርሶም ከሆነ በፈጣሪ መለኮታዊ ቁጣ ሊደርቅ እንደሚችል ያመላክተናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ኢትዮጵያ በአባይ ወንዝ ላይ እየገነባችው ባለው የታላቁ የህዳሴ ግድብ ዙሪያ በቅን ልቡና በሚካሄድ ንግግር ከስምምነት እንዲደረስ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጥሪ አቀረቡ። ፕሬዝዳንቱ ይህንን የተናገሩት ሳውዲ አረቢያ ሪያድ ውስጥ በመካሄድ ላይ ባለው የቻይና አረብ ሀገራት ጉባኤ ላይ ባደረጉት ሀገራቸውንና የአረቡን ዓለም በሚመለከተው ንግግራቸው ነው። ወደ መጠናቀቁ የተቃረበውን የታላቁ ህዳሴ ግድብን የውሃ ሙሌትና የስራ ሂደት በሚመለከት ኢትዮጵያ፣ ሱዳንና ግብጽ በተለይ ባለፉት 5 ዓመታት ድርድር ቢያደርጉም ከስምምነት ላይ ሳይደርሱ መቅረታቸው ይታወሳል። ግድቡ ከአባይ ወንዝ የማገኘውን የውሃ መጠን ይቀንስብኛል የሚል ስጋት ያለባት ግብጽ ፕሬዝዳንት አልሲሲ በተለያዩ መድረኮች እንደሚያደርጉት ሁሉ አሁንም ከኢትዮጵያ ጋር ከስምምነት መድረስ እንደሚፈልጉ ገልጸዋል። አልሲሲ የቻይናው ፕሬዝዳንት ዢ ጂንፒንግ እናም የአረብ ሀገራት መሪዎች በታደሙበት ስብሰባ ላይ ባደረጉት ንግግር በታላቁ ህዳሴ ግድብ ላይ በኢትዮጵያ፣ በግብፅና በሱዳን አስገዳጅ ህጋዊ ስምምነት እንዲደረስም ጠይቀዋል። ለአሁኑና ለመጪው ትውልድ የመልማት መብትን የሚያረጋግጥና ትብብራቸውን፣ መረጋጋታቸውን እንዲሁም ደህንነታቸውን ከስጋት የሚጠብቅ በቅን ልቡና ላይ የተመሰረተ ንግግር በማድረግ አሳሪ ህጋዊ ስምምነት ላይ እንዲደረስ ለኢትዮጵያውያን ወንድሞቼ በድጋሚ ጥሪዬን አቀርባለሁ ብለዋል ፕሬዝዳንት አልሲሲ። በተያያዘ ዜና የግብጽ ፕሬዝዳንት ጽህፈት ቤት እንዳሳወቀው ከቻይና አረብ ሀገራት ጉባኤ ጎን ለጎን አልሲሲ የስብሰባው ተሳታፊ ከሆኑት የሱዳን የሽግግር ሉዓላዊ ምክር ቤት ፕሬዝዳንት ጀነራል አብዱል ፈታህ አልቡርሃን ጋርም ተወያይተዋል። በሁለቱ መሪዎች ንግግር ወቅት ውሃ የህዝባችን ብሔራዊ ደህንነት ዋነኛ ጉዳይ መሆኑን በመጥቀስ በታላቁ ህዳሴ ግድብ ዙሪያም አሳሪ ህጋዊ ስምምነት መድረስ አስፈላጊ መሆኑን አንስተው አልቡርሃን የሱዳንን አቋም ማንጸባረቃቸው ተመልክቷል። ይህ የፕሬዝዳንት አልሲሲ ጥሪ ከዚህ ቀደምም በራሳቸውና በበርካታ የግብጽ ከፍተኛ ባለስልጣናት አማካይነት ሲቀርብ የቆየ ከመሆኑም በተጨማሪ የግድቡ ጉዳይ እስከ መንግስታቱ ድርጅት የጸጥታው ምክር ቤት ድረስ ቀርቦም ነበር። ኢትዮጵያ፣ ግብጽና ሱዳን በህዳሴው ግድብ ላይ ከስምምነት እንዲደርሱ ለማድረግ በአሜሪካ መንግስትና በአፍሪካ ህብረት አማካይነት ተከታታይ ድርድሮችም ሲካሄዱ ቢቆዩም በግብጽ በኩል አስገዳጅ ህጋዊ ስምምነት እንዲደረስ ያለው ፍላጎት በአባይ ውሃ የመጠቀም ተፈጥሯዊ መብቴን የሚጋፋ ነው በሚል ኢትዮጵያ ሳትቀበለው ቆይታለች። ግንባታው 10 ዓመታትን ያስቆጠረውና ከ4 ቢሊዮን ዶላር በላይ ኢትዮጵያን ያስወጣው ታላቁ የህዳሴ ግድብ የውሃ ሙሌት ከስምምነት ሳይደርስ እንዳይካሄድ ከግብጽና ከሱዳን ከፍተኛ ተቃውሞ ቢገጥመውም ባለፉት 3 ተከታታይ ዓመታት ከፍተኛ መጠን ያለው ውሃ እንዲይዝም ተደርጓል። በአፍሪካ ከውሃ የኤሌክትሪክ ኃይል ለማመንጨት ከተገነቡ ግድቦች ሁሉ ግዙፉ እንደሆነ የሚነገረው የኢትዮጵያ ግድብ ካለፈው ዓመት ጀምሮ በተወሰነ ደረጃ የኤሌክትሪክ ኃይል ማመንጨት መጀመሩም ይታወቃል። ቢሆንም ግን ግብጽ አሁንም ከወንዙ የምታገኘውን የውሃ መጠን ለማስጠበቅ የሚያስችላትን በግድቡ አጠቃላይ ስራ ሂደት ላይ ከኢትዮጵያ ጋር ሕጋዊ ስምምነት እንዲደረግ ትፈልጋለች።
አልሲሲ ለመጀመሪያ ጊዜ በቻይናና በአረብ ሀገራት መካከል በሚካሄደው ጉባኤ ላይ ባደረጉት ንግግር ላይ የውሃ ደህንነት ጉዳይ ከሀገራቸው በተጨማሪ ሌሎች የአረብ ሀገራትንም የሚመለከት መሆኑን ጠቅሰዋል። በዚህም ወደፊት በቻይናና በአረብ ሀገራት መካከል በሚኖረው ትብብር ውስጥ የአረብ ሀገራት የውሃ ደህንነት ጉዳይ ቅድሚያ ከሚሰጣቸው ጉዳዮች መካከል ከፊት ሊሆን እንደሚገባው አልሲሲ ተናግረዋል። የግብፁ ፕሬዝዳንት ንግግር ያደረጉበት በሳውዲ አረቢያ ውስጥ የሚካሄደው የቻይናና የአረብ ሀገራት ጉባኤ ቻይና በተለያዩ የዓለም ክፍሎች ካሉ ሀገራትና ያሏትን ምጣኔ ሀብታዊ እንዲሁም ፖለቲካዊ ትስስሯን ለማጠናከር ከምታካሄደው ዘመቻ ጋር እየተያያዘ ነው። በ2003 ዓመተ ምህረት ግንባታው የተጀመረው የኢትዮጵያ ህዳሴ ግድብ ግንባታ ከትልልቅ የአገሪቱ ብሔራዊ ፕሮጀክቶች መካከል አንዱ ነው። ኢትዮጵያ በአገሪቱ ውስጥ ለጀመረቻቸውና የምጣኔ ሀብት እድገት ያመጣሉ ላለቻቸው ፕሮጀክቶች ያለባትን የኃይል አቅርቦት እጥረት ለመፍታት የግድቡን መጠናቀቅና ወደ ስራ መግባት በጉጉት ስትጠብቅ ቆይታለች። በቤኒሻንጉል ጉሙዝ በጉባ ወረዳ ላይ እየተገነባ የሚገኝ ይህ ግዙፍ የኃይል ማመንጫ ግድብ ግን ለግብፅና ለሱዳን ስጋትን ፈጥሮ ቆይቷል። ግብፅና ሱዳን ኢትዮጵያ አባይ ውሃ ፍሰትን መጠን በግድቡ ግንባታ የተነሳ ትገተዋለች፣ እንዲሁም ይቀንሳል ሲሉ ቅሬታን ያቀርባሉ። ኢትዮጵያ በአባይ ወንዝ ላይ በገነባችው ግዙፍ የኤሌክትሪክ ኃይል ማመንጫ ታላቁ የህዳሴ ግድብ የተነሳ የተወዛገቡት ኢትዮጵያ፣ ሱዳንና ግብጽ በተከታታይ ድርድርና ውይይት ሲያደርጉ ቆይተዋል። ኢትዮጵያ የህዳሴ ግድቡ የሶስቱንም ሀገራት ጥቅም የሚያስጠብቅ ነው ስትል የምትሞግት ሲሆን፣ ግብጽና ሱዳን ደግሞ አሳሪ ስምምነት ላይ ተደርሶ ፊርማ እንዲቀመጥ ሲወተውቱም ሰንብተዋል። ከግድቡ ግንባታ ጀምሮም ኢትዮጵያ፣ ግብጽና ሱዳን በተደጋጋሚ ውይይት እና ድርድር ሲያደርጉ ቢቆዩ ይህ ነው ከሚባል ስምምነት ላይ ግን አልደረሱም። በእርግጥ ኢትዮጵያ፣ ግብጽና ሱዳን በመጋቢት ወር 2007 ዓ.ም ላይ የመሪዎች ስምምነት ላይ ፊርማቸውን አኑሮ ነበር። ይህን ስምምነት የፈረሙት በኢትዮጵያ በኩል የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲሆኑ፣ በግብጽ በኩል ደግሞ ፕሬዝዳንት አልሲሲ እንዲሁም የቀድሞ የሱዳን ፕሬዝዳንት ኦማር አልበሽር ነበሩ። ሶስቱ ሀገራት በደረሱት በዚህ ስምምነት መሰረት የትኛውም ሀገር የአባይ ወንዝን ሲጠቀም በሌሎች የተፋሰሱ ሀገራት ላይ ከፍተኛ ጉዳት አለማስከተሉን ማረጋገጥ አለበት። በዚህ የመሪዎች ስምምነት መሰረት ግጭትና አለመስማማት መፍታትን በተመለከተ የዚህ ስምምነት አተረጓጎም ወይንም አፈጻጸም ተከትሎ የሚከሰት አለመግባባት በመልካም መርህ ላይ ተመስርቶ በውይይት ወይንም በድርድር የሚፈታ ይሆናል ይላል። ይሁን እንጂ ሶስቱ አካላት አለመግባባቱን በምክክር ወይንም በድርድር መፍታት ከተሳናቸው በጋራ ከስምምነት ላይ ለመድረስ ለሀገራቱ ርዕሰ ብሔራን ጉዳዩን ሊያቀርቡ ደግሞ ይችላሉ። ለአባይ ወንዝ 85% ውሃ የምታበረክተው ኢትዮጵያ የኤሌክትሪክ ማመንጫ ግድቡን መገንባት ከጀመረች ዓመታት ተቆጥረዋል። ምንም እንኳን ከግብፅና ከሱዳን ተደጋጋሚ ተቃውሞ ቢነሳም ኢትዮጵያ እስካሁን ድረስ በሁለት ዙር ግድቡን በውሃ የመሙላት ሂደትን አከናውናለች። ግድቡን በውሃ የመሙላት ሂደት በምን ያክል ጊዜ ይከናወን የሚለው ቁልፍ ጉዳይ ላይ በሀገራቱ መካከል መግባባት ላይ አልተደረሰም። ግንባታው ከ10 ዓመት በላይ ፈጀው ታላቁ የህዳሴ ግድብ ሲጠናቀቅ እስከ 6450 ሜጋዋት ማመንጨት ይችላልም ተብሏል። ሱዳንና ግብጽ ሶስቱ ሀገራት በህዳሴ ግድቡ ዙሪያ በሚያደርጉት ድርድር ከአፍሪካ ህብረት ውጪ ሌሎች እንዲሳተፉ በተደጋጋሚ ሲወተውቱም ቆይተዋል። ሁለቱ ሀገራት ጉዳዩን ወደ ተባበሩት መንግስታት የጸጥታው ምክር ቤት ከመውሰድ ጀምሮ አራተኛ አደራዳሪ እንዲኖር እስከ መጠየቅም ደርሰው ነበር። ኢትዮጵያ ግን በአደራዳሪነት የአፍሪካ ህብረትን ብቻ እንደምትቀበልና ሌሎቹ ዓለም አቀፍ ታዛቢዎች ሊኖሩ እንደሚችሉ ስትገልጽም ቆይታለች። እስካሁን በአፍሪካ ህብረት አደራዳሪነትና በዓለም አቀፉ ማህበረሰብ ታዛቢነት ድርድሩ ሲካሄድ ቢቆይም ይህ ነው የሚባል ተጨባጭ ስምምነት ላይ ግን መድረስ አልተቻለም። ኢትዮጵያ በህዳሴው ግድብ ድርድር ሰበብ የአባይ ወንዝ ተጠቃሚነቷን የሚገድብ ስምምነት እንደማትቀበል በተደጋጋሚም ስትገልጽ ቆይታለች። ግብጽና ሱዳን ድርድሩ ተካሂዶ ከስምምነት ላይ ከመደረሱ በፊት ኢትዮጵያ ግድቡን በውሃ እንዳትሞላና ስራ እንዳትጀምር ቢወተውቱ፣ ኢትዮጵያ ግን የውሃ ሙሌቷን ከ2012 ክረምት ወራት ጀምሮ እያካሄደች ትገኛለች። ይህንንም ተከትሎ በመስከረም ወር 2013 ዓ.ም የትራምፕ አስተዳደር ኢትዮጵያ ከግብጽና ከሱዳን ጋር ከስምምነት ሳትደርስ ግድቡን መሙላት በመጀመሪያዋ ምክንያት ለአገሪቱ ከሚሰጠው እርዳታ ላይ ቅነሳ እንደሚያደርግ አስታውቆ ነበር። ኢትዮጵያ የህዳሴውን ግድብ ሙሌትን ስምምነት ሳይደርስ ማካሄዷ የተነሳ ከአሜሪካ መንግስት ታገኝ የነበረውን የገንዘብ ድጋፍ አጥታለች። በዚያው ዓመት ሰኔ ወር ላይ ኢትዮጵያ ሁለተኛውን የውሃ ሙሌት ያካሄደች ሲሆን ይህንንም ተከትሎ ግብጽና ሱዳን ለጸጥታው ምክር ቤት ያስገቡት ቅሬታ ላይ ምክር ቤቱ ተወያይቷል። በኢትዮጵያ በሱዳንና በግብጽ መካከል በህዳሴ ግድብ ዙሪያ ለተከሰተው አለመግባባት በተመሳሳይ ጉዳይ ላይ ቀደም ሲል ባልታየ ሁኔታ የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ሐምሌ 2013 ዓ.ም ላይ ተሰብስቦ ነበር። ኢትዮጵያ ህዳሴ ግድብ በተመለከተ የጸጥታው ምክር ቤት መወያየቱን እንደማትቀበለው በማስታወቅ የህዳሴው ግድብ ግንባታ ምንም አይነት የደህንነት ስጋት በሱዳንና ግብጽ ላይ እንደማያስከትል ለምክር ቤቱ አስረድታለች። ምክር ቤቱ በውይይቱ መደምደሚያ ላይም ጉዳዩ ቀደም ሲል በተያዘበት በአፍሪካ ህብረት በኩል መቋጫም እንዲያገኝ ውሳኔ ሰጥቷል። በኢትዮጵያ ህዳሴ ግድብ ዙሪያ ከታችኛው የተፋሰሱ ሀገራት ጋር ሲደረግ የነበረው ድርድር በአፍሪካ ህብረት ተይዞ የነበረ ቢሆንም ግብጽና ሱዳን በውሃ አያያዝና አለቃቀቅ ላይ አስገዳጅ ስምምነት ይፈረምልን በማለታቸው ኢትዮጵያ ይህ ስምምነት ጥቅሜን ይጎዳል በማለት በመቃወሟ ድርድሩ ሳይቋጭ መቅረቱ ይታወሳል። ጥቂት እውነታዎች ስለ ህዳሴ ግድብ ስንነጋገር ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ በስተምዕራብ ከሱዳን ጋር በምትዋሰንበት የቤኒሻንጉል ጉሙዝ ክልል በጉባ ወረዳ ላይ ይገኛል። የግንባታው መሰረተ ድንጋይ መጋቢት 24 2003 ዓ.ም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነበር የተቀመጠው። የግድቡን ግንባታ ከሚያከናውኑ ስራ ተቋራጮች መካከል የጣሊያኑ ሳሊኒ ኢምፕሬጂሎ ይጠቀሳል። ግድቡን ለመገንባት የሚያስፈልገው ገንዘብ 80 ቢሊዮን ብር ከ4 ቢሊዮን የአሜሪካ ዶላር በላይ እንደሆነ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት መረጃ ያሳያል። የዋናው ግድብ ከፍታ 145 ሜትር ሲሆን ርዝመቱ 1.8 ኪሎ ሜትር፣ የዋናው ግድብ ውፍረት የግድቡ ግርጌ ላይ 130 ሜትር ሲሆን የግድቡ ጫፍ ወይንም የላይኛው ክፍል ደግሞ 11 ሜትር ነው። ግድቡ የሚይዘው የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ሲሆን ግድቡ የሚሸፍነው የቦታ ስፋት ደግሞ 1680 ስኩዌር ኪሎ ሜትር መሆኑን ጽሕፈት ቤቱ አስታውቋል። ውድ የጊዜ ቲዩብ ቤተሰቦች፣ ልዑል እግዚአብሔር ግን ይህን ይላል፣ የግብጽ ምድር ባድማና ውድማ ትሆናለች፣ እኔም እግዚአብሔር እንደሆንኩ ያውቃሉ። ወንዙ የኔ ነው የሰራሁትም እኔ ነኝ ብለሃልና፣ ስለዚህ በአንተና በወንዞች ላይ ነኝ። የግብፅን ምድር ከሚግዶል ጀምሮ እስከ ሴኔዌ እስከ ኢትዮጵያ ዳርቻ ድረስ ውድማና ባድማ አደርጋታለሁ። የሰው እግር አያልፍባትም፣ የእንስሳትም ኮቴ አያልፍባትም። እስከ 40 ዓመት ድረስ ማንም አይኖርባትም። ባድማ በሆኑ ምድሮች መካከል የግብፅን ምድር ባድማ አደርጋታለሁ። በፈረሱት ከተሞች መካከል ከተሞቿ 40 ዓመት ፈርሰው ይቀመጣሉ። ግብፃውያንም ወደ አሕዛብ እበትናቸዋለሁ፣ በአገሮችም እዘራቸዋለሁ ይለናል። የግብፅ ሕይወት አባይ ኢትዮጵያን ከጥንት ጀምሮ ሲያተናኩሳት የኖረ እንደመሆኑ ፈጣሪ ያለለት ቀን ላይ ሻሞላ ማማዘዙ አይቀሬ ነው። ነገር ግን ጦርነቱ ቢጀመር እንኳን ግብፅ መሸነፏን 100% እርግጠኛ እንሆናለንንም። ምክንያቱም እግዚአብሔር ከብዙ ሺህ ዓመታት በፊት ትንቢቱን በነቢያቱ ተናግሯልና። በእርግጥ ጦርነቱን የሚያውቅ አገራት ሲፈርሱ፣ ሕዝብ ሲሰደድ፣ ቤት ንብረት ሲወድም፣ ሰቆቃ በሕፃናት ላይ ሲደርስ፣ እነ ሊቢያ ሲወድሙ፣ እነ ሶሪያ ሲፈርሱ፣ እነ ኢራክ ሲታመሱ፣ እነ አፍጋኒስታን እንዳልነበሩ ሲሆኑ ምስክር የሆነ ጦርነትን ማድረግን ለጠላቱ እንኳን አይመኝም። ግና ከትንቢት አንጻር ስናየው በክፋት የተነሳችው ግብጽ ከጦር ሰበቃ አልፋ ጦርነት እንደምታስነሳ ከሆነ በአንድም ሆነ በሌላ ማለትም የሚሄድላትን ውሃ በኢትዮጵያን አጸፋዊ እርምጃ ወንዙ ሊጠለፍና ሊገታ መቻሉን ወይንም የትንቢቱ ጊዜ ደርሶ ከሆነ በፈጣሪ መለኮታዊ ቁጣ ሊደርቅ እንደሚችል ያመላክተናል። የአባይ ውሃ በግብጽ ላይ ቁጣ መፈጸሚያ መሆኑ አዲስ አይደለም። ከዚህ ቀደምም ፈርዖን እስራኤልን ባስጨነቀ ጊዜ ከአስርቱ መቅሰፍቶች አንደኛው በመሆኑ የተከሰተ ወደ ደምነት ተቀየረና በውስጡም ያሉ ፍጥረታትን ሁሉ ገደለ። የፈጣሪ መለኮታዊ ቁጣም ተገለጠበት። በነገራችን ላይ ከፈርዖን ጊዜ በኋላ የሀገራችን ደካማ ሚዲያዎች ባይዘግቡትም የዴሊ ሜል የዜና ምንጮች በኤፕሪል 2016 እንደ አውሮፓውያን አቆጣጠር ከሳተላይት የተላከውን ምስል አስደግፎ ባወጣው ዜና አባይ ደም የመሰለ ቀይ ቀለም ለተወሰነ ጊዜ ለውጦ እንደነበር ዘግቦ ነበር። ሁሌም ይህንን አስተውሉ። ግብፅን የሚደግፉ ሁሉ ይወድቃሉ፣ የኃይሏ ትዕቢት ይወርዳል። ከሚግዶል ጀምሮ እስከ ሴኔዌ ድረስ በእርሷ ላይ በሰይፍ ይወድቃሉ የሚለውን ትንቢት ማስተዋል ይገባል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽ።